በነገራችን ላይ ወይዘሮ አዳነች የተናገረችው ንግግር የሐዋርያው ዘላለምን ንግግር ነው የተናገረችው። ይሄ ይታያል፣ ይሄ ይታያል አይደለ? ለኢትዮጵያ ምልጃና የአምልኮ ጊዜ ይላል፣ አስተባባሪ ይላል፣ staff ይላል አይደለ? ያየው አይደለ? ከዛ በኋላ እዚህ ጋር የአዲስ አበባ ከተማ አስተዳደር ይኸው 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 ላሳይ ጠጋ ብዬ የምልጃና የአምልኮ ጊዜ የእርዳታ ጊዜ የሚለው የት አለ? ለችግረኞች ገንዘብ ልንሰጥ ነው የሚለው የት አለ? ውሸት እኮ የእኛ ጌታ ውሸታም አይደለም። ይኸው ባጃችሁ ይኸው ይኸው።
ወይስ እነዚህ ስብሐት ነጋን ስለፈታ ሌላው ህዝቡ ወደ ሌላ ነገር እንዳይሄድ ብሎ በሃይማኖት ለመሸፈን የሚደረግ ጥረት ነው? እኔ በአሁኑ ሰዓት አብይ የሚያደርገው ነገር በሙሉ የጋዳፊን አይነት ነገር እያደረገ ነው።
በነገራችን ላይ ወይዘሮ አዳነች የተናገረችው ንግግር የሐዋርያው ዘላለምን ንግግር ነው የተናገረችው። ወርሰነዋል የሚለውን ነው የተናገረችው። ለእኔ ይሄ ነው እድምታው በግልጽ የምነግር ማለት ነው። ምክንያቱም ቆማ ይሄ አደባባይ የህዝብ ነው የማንም አይደለም። እሺ የህዝብ ነው ለማለት ለአባታችን ቀጠሮ ይዛለች ተነጋግራ በግልጽ ማለት ነው። ሊወያዩበት ቀጠሮ ተይዟል አይደለ? ዓላማው ላይስ የተነገረው እውነት ፕሮቶኮልን እውነተኛ ነገር የጠበቀ ንግግር ነው ወይዘሮ አዳነች የተናገረችው አይደለም።
ውድ የቻናላችን ቤተሰቦች፣ ፓስተር ቢንያም እንግዲህ ከኦርቶዶክስ ጎን የነበረው ፓስተር እጅግ በጣም ያሳዝናል። ሀገራችን ወዴት እየሄደች እንደሆነ ራሱ በጣም ግራ እያጋባኝ ያለ ነገር ነው እና ፓስተር እንደምታውቁት ሰሞኑን በመስቀል አደባባይ ጉዳይ ከኦርቶዶክስ ጎን ከእውነታው ጎን የቆመ ሰው ነው ማለት ነው። እንግዲህ እኔ ምን ልላችሁ እንደምችል ግራ ነው እየገባኝ ያለ። በአሁኑ ሰዓት ፓስተሩ በፖሊስ ጣቢያ ውስጥ ነው ያለው። መረጃዎች እንደሚጠቁሙት ታላላቅ ሚዲያዎችም ዘግበውታል ይህንን መረጃ ማለት ነው። ፓስተሩ ጠዋት ልጆቹን ወደ ትምህርት ቤት ሊሸኝ እንደወጣ አልተመለሰም። በፖሊስ ቁጥጥር ውስጥ ነው የዋለው ማለት ነው። እንግዲህ እውነታውን ስለተናገረ መቼም እዚህ ሀገር ላይ እውነታ እየበረከተ አይደለም። እውነትን የሚይዙ ሰዎች እጅግ በጣም እንግልት ነው የሚደርስባቸው። ሁሌም የታወቀ ነገር ነው። አዳነች አቤቤ ደግሞ የተናገረችው ነገር አለ። ማለትም መስቀል አደባባይን እኛ ወጪ አውጠን አሰርተነዋል። የአዲስ አበባ ሕዝብ ግብር በሚከፍለው ብር እንትን ብለን አስውበነዋል ብላለች እሷ ማለት ነው። እሷ ያለችበት ምክንያት እንወርሰዋለን ነው። በቃ ባጭሩ ይሄንን እኛ ብር አውጠን ነው የሰራ ነው ስለሰራ ነው አንሰጥም ነው እያለች ያለችው፣ ወይም ደግሞ እያለ ያለው የፌዴራል መንግስቱ እያለ ያለው ይሄ ነገር ከእሷ የወጣው ከፌዴራል መንግስቱ የሆነ ነገር ሳትሰማ በራሷ የምትወስነው ነገር አይደለም እያረገች ያለችው ማለት ነው። ቀጥታ ይሄ ከፌዴራል መንግስቱ የወረደላትን ነው እየተናገረች ያለችው ማለት ነው። እሷ እንዴት እንደዚህ ሊል ይችላል? ማለትም አሁን ደግሞ ፓስተር ቢኒያም ያወጣው መረጃ አለ። እንዳያችሁት ከሆነ ፎቶ ላይ መጀመሪያም መግቢያው ላይ እንዳያችሁት መጀመሪያ ፕሮቴስታንቶች የተለቀቀ ቪዲዮ እንዳያችሁት እንወርሳለን የሚለውን ወይም ደግሞ ለተቸገሩ በጦርነቱ ምክንያት ለተጎዱ ለነሱ ብር እናሰባስባለን ተብሎ የመጣው ሽፋን ነው። በቃ like በዛ መንገድ አድርጎ ነገሮችን ወደዛ አድበስብሶ የመውሰድ አይነት ነው። ቦታውን ለመውሰድ የተደረገ ነገር ነው። አሁን ሲነቃ ሌላ ገሌ እንደዚህ እንደዚህ የማይመስል ነገር ነው። ስብሰባው ተጠራ፣ ለእንትን ለጉባኤ ተባለ። ለምን ጉባኤ ተባለ? ሚዲያ ላይ የሚባለው ሌላ፣ ሲቀጥል በጀርባው ደግሞ የአዲስ አበባ መስተዳደር ማህተም ተደርጎበታል እንዳያችሁት ከሆነ ማለት ነው። ለምን ያ ነገርስ ለምን እንደዛ ሆነ? ቀጥታ ለምን እንደዛ ሆነ? እኔ ግራ ነው እየገባኝ ያለ። ምን ነው ወይስ እነዚህ ስብሐት ነጋን ስለፈታ ሌላው ህዝቡ ወደ ሌላ ነገር እንዳይሄድ ብሎ በሃይማኖት ለመሸፈን የሚደረግ ጥረት ነው? እኔ በአሁኑ ሰዓት አብይ የሚያደርገው ነገር በሙሉ የጋዳፊን አይነት ነገር እያደረገ ነው በሚሰማኝ ለእኔ ማለት ነው። ወደ ሌላ ነገር ውስጥ እየገባ እንዳለ ነው ለእኔ እየተሰማኛል። ምን እነሱን ሰው ወደ ፖለቲካው ያለውን ነገር ለምን ብሎ እንትን እንዳይለው እንደገና እዚህ ጋር ያለውን እሳት ደግሞ ሌላ እሳት እየቆሰቆሰ እንዳለ ነው እየተሰማኝ ያለ። እኔ እንግዲህ ምንም እንትን ልል አልችልም። አንዳንድ ግለሰብ፣ እንዳንድ ኢትዮጵያዊ፣ እንዳንድ ኦርቶዶክሳዊ የሚሰማኝ ነገር ግን እጅግ በጣም ውስጥ የሚያነድ ነገር ነው እየተሰማኝ ያለ ማለት ነው። እና ይህንን ፓስተር፣ ከእውነት ጋር የቆመ ፓስተር፣ ፓስተር ቢኒያም በአጭር ጊዜ ውስጥ በነገው ዕለት መለቀቅ አለበት። ካልሆነ እች ሀገር ወደ ሌላ ቅጥንቅጡ ውስጥ እንደምትገባ ነው እየተሰማኝ ያለ። እጅግ በጣም በመታሰሩ፣ እሱ እውነትን ስለተናገረ በመታሰሩ፣ እውነት በተናገረ ብቻ ስለታሰረ ብዙ ሰው ተቆጥቷል። እንደምታዩት እጅግ በጣም መነጋገሪያ እየሆነ ያለ ነገር ነው ማለት ነው። አሁኑኑ መንግስት ይሄን ነገር አጢኖ መፍታት እንዳለበት ነው እኔ ከወዲሁ የማሳስበው ማለት ነው። እናንተም የተሰማችሁን እስኪ ነገር comment ላይ አስቀምጡልኝ ማለት ነው። የእናንተም ሀሳብ አስተያየት ያስፈልጋል ማለት ነው። ሁላችሁም እስኪ የሚሰማችሁን በዚህ ጉዳይ፣ በፓስተሩ ጉዳይ እና በመስቀል አደባባዩ ጉዳይ የሚሰማችሁን ነገር እስኪ comment ላይ አስቀምጡልኝ ማለት ነው። አዲስ ነገር ካለም የማሳውቃችሁ ይሆናል። ሁላችንም በጸሎት እንትጋ ነው የምለው። ይሄ ነገር ያው በጸሎት ነው የሚሆነው ከእንትኑ ከእውነታውም በተጨማሪ ማለት ነው። ነገር አንድ ነገር ከጠመመ ለመመለስ በጣም እጅግ አውቆ የተኛን ቢቀሰቅሱት አይሰማም እንደሚባለው ሁሉ እንደዛ እንዳይሆን በጸሎት ሁላችንም እግዚአብሔር መጠየቅ አለብን። ሁላችንም የሚሰማችሁን እስቲ አስተያየት አስቀምጡልኝ ማለት ነው። ለዛሬ ያስኩላችሁ ዘገባ ይሄ ነው ይመስላለኝ። እስኪ በአዲስ ነገር እስኪ እንመጣለን። ስለ ፓስተሩም አዲስ ነገር ካለ፣ ስለ መስቀል አደባባዩ አዲስ ነገር ካለ ወዲያው ለማሳወቅ ወደ እናንተ እደርሳለሁ ማለት ነው። ወደ እናንተ እንድደርስ subscribe አድርጋችሁ የደወል ምልክቱን ከተጫናችሁ ወደ እናንተ ቶሎ notification የምንልክ ይሆናል ማለት ነው። እስከዛው ድረስ ሰላማችሁ ብዜት ይበልልኝ። ቻው ቻው።